በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሕፃናት በክረምት አገልግሎትን ሲመለከት አምስተኛው ወጣቶች በዚህ ክረምት ምን ማድረግ አለባቸው? ክረምት ነውና ትምህርት ተዘግቷል ብሎ መቀመጥ ነው ወይስ ደግሞ ወጣቱ ክፍል ይሄ መክብብ 12 ላይ ምን ይላል? ወጣቱ ሆይ በጉብዝና ወራት ፈጣሪን አስብ ይላል። በዚህ በክረምቱ ውስጥ ምን አይነት ተሳትፎ ውስጥ ነው ወጣቱ ማለፍ ያለበት የሚለውን እንመለከታለን። አምስተኛ በዘፍጥረት ምዕራፍ 4 ላይ አቤል ወጣት ነው። አቤል ከቃየል ወንድሙ ጋራ አባቱ ሁለቱም መስዋዕት እንዲያቀርቡ ነው የጋበዛቸው። ሁሉም ካለው ነው። ሁሉም ካለው ነው። ሁሉም የሚችለውን ነው። ይሁዳ በአንድ ወቅት ጌታችን ኢየሱስ ክርስቶስ የልቡን ክፋትና ጽመት በተለያየ መልኩ ገልጦለታል። ከገለጠባቸው አንዱ ሐዋርያትን እስኪ ጠጠር ሰብስቡ አላቸው ይላል። ጠጠር እንደ አቅማቸው ሰብስበው አቀረቡ። ይሁዳ ግን ውስጡ ላይ ተንኮልና ሀኬት ስለነበረ መሰብሰብ የሚገባውን አልሰበሰብም፣ ማምጣት የሚገባውን አላመጣም። ተንኮሉን ያውቅ ስለነበረ የያዛችሁት ጠጠር ወርቅ ይሁንላችሁ አለ። እግዚአብሔር ጊዜን ወርቅ ያደርጋል፣ ሕይወትን ወርቅ ያደርጋል። አዎ ሁሉን ወርቅ ያደርጋል እግዚአብሔር። ስለዚህ ወርቅ ይሁንላችሁ አለ። በኋላ ይሁዳ ተናደደ። እኔም እንደ ጓደኞቼ ምን ነው ብዙ ባመጣ ኑሮ ሰራልኝ አለና ሲናደድ አየው መድኃኔዓለም። ምክንያቱም ሰው ሰውን ለማወቅ ላቦራቶሪና ቴክኖሎጂ ያስፈልገዋል። እግዚአብሔር ግን በባህሪው ሰዎችን ያውቃል። ዮሐንስ ወንጌል ምዕራፍ 2 መጨረሻ ላይ እንደምናየው እግዚአብሔር የሉቃስ ወንጌል ምዕራፍ 2 ላይም ምንድን ነው የሚለው? ስለ ከሌ አዎ ማንም እንዲነግረው አይፈልግም። እያንዳንዱን ለምን እንደመጣ፣ ለምን እንደሚኖር፣ ምን እንደሚያደርግ፣ ስራው ምን እንደሚሆንና ባህሪው ምን እንደሆነ ማን ያውቃል? እግዚአብሔር ተንኮልን ያውቅ ስለነበረ እሺ ቅድም ብዙ ነው፣ አሁን ደግሞ አንዳንድ ድንጋይ በአቅማችሁ አምጡ አለ እግዚአብሔር። ሁሉም ያቅማቸውን ነው። እግዚአብሔርን ለማስደሰት ወገብ እስከሚቆረጥ ድረስ ድንጋይ መሸከም አያስፈልግም። አዎ በአቅማቸው ሁሉም ተሸክሞ መጡ። ቅድም ሰርተህልኛል፣ አሁንስ ትልቅ ድንጋይ ነው የማመጣው፣ ትልቅ ወርቅ አገኛለሁ አለና ወገቡ እስከሚቆረጥ ድንጋይ ይዞ መጣ። በኋላ ሁሉ በአቅማቸው ያመጡትን ወሩሩ ሲላቸው ራቅ እያደረጉ ወረወሩ። በአቅማቸው ነው ያመጡት። አዎ በአቅማቸው ነው ያመጡት። ይሁዳን ግን እስቲ ጣለው ሲለው ያለ አቅሙ በግንግል ስለነበር ያመጣው ድንጋዩን ፊቱ ላይ ወደቀ፣ እድሜ ፈጠረ አለው። እግዚአብሔርን ለማስደሰት እግዚአብሔርን ለማክበር የማንችለውን ነገር እግዚአብሔር አያሸክምም። ሰው አሁን አሰሪዎች ሰራተኛ የማይችለውን ያሰራሉ። አዎ እነሱ የሚበሉትን ምግብ እንዳይበሉ ያደርጋሉ። እነሱ ቤተክርስቲያን እየመጡ ሰራተኛ ወደ ቤተክርስቲያን እንዳይመጣ ያደርጋሉ። በእነሱ ልጆች የማይወዱትን በሌሎች ልጆች አዎ ድህነታቸውን ተጠቅመው ሰራተኛ መሆናቸውን ተጠቅመው ብዙ ያደርጋሉ። እግዚአብሔር ግን እንዲህ አይደለም። በሚችለው ሁሉ የሰው ልጅ እግዚአብሔር ሕፃናት በሕፃንነት፣ ወጣት በወጣትነት፣ ሽማግሌ በሽምግልናው ሁሉም እግዚአብሔርን አገልግሎ እንዲያልፍ ማን ይፈልጋል? እግዚአብሔር ይፈልጋል ማለት ነው። ስለዚህ ቃየል ከስንዴው አቤልም ደግሞ ከበጎቹ መስዋዕት እንዲያቀርቡ አዳም አቅርቧላቸው። ቃየል በሸፍጥ አቀረበ። ስንዴው ያልተለቃቀመ እንክርዳዱ ጠጠሩ የተደበላለቀበት አላ ይህንን መስዋዕት እንኳንስ እግዚአብሔር ሰው አይቀበለውም፣ አልተቀበለውም። አቤል ግን የሚገርመው ነገር ለአምላኩ አንደኛ የእግዚአብሔር ይቀበለኛል ወይ ብሎ የዚያን ፈቃድ መጠየቁ ፈቃድ እግዚአብሔር፣ ሁለተኛ ደግሞ የመስዋዕት ምርጫው፣ ሶስተኛ አቀራረቡ። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መስዋዕቱ አላ ነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ። እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ለምን? በሸፍጥ በትዕቢት የቀረበ ስለነበረ። ቅድም በእድገት ላይ ስንመለከት ሳይንሱ አምባገነንነት የሚል እድገት አለ። እንግዲህ አምባገነን እድገት ማለት ይሄ ነው። እናት አባት ልጆቻቸውን አምባገነን አድርገው ካሳደጉ ነገ ላይ በሃይማኖቱ፣ ነገ ላይ በወንድሙ፣ ነገ ላይ በሀገሩ ላይ አምባገነን የማይሆንበት ነገር የለም ማለት ነው። አዎ በቸልተኝነትም ካሳደጉት ደግሞ እናቱን ቸል የማይልበት፣ ሀገሩን ቸል የማይልበት፣ ሃይማኖቱን ቸል የማይልበት መስመር የለም። ነፃነት ስንልም ደግሞ አዎ ልጓም የሌለው ነፃነት ከሆነ ደግሞ ነፃነት ፈሪሃ እግዚአብሔር ነው። በፈሪሃ እግዚአብሔር ነው።
ይሄ ከሌለ ደግሞ አሁንም ቢሆን ነፃነት ሃይማኖት እስከ መካድ፣ ነፃነት ሀገርን እስከ ማፍረስ ከሆነ ነፃነት አይደለም ማለት ነው። ስለዚህ አቤል መስዋዕቱን አቀረበ፣ እግዚአብሔር ተቀበለው። ቃየልም አቤልም ሁለቱም ሞተዋል። አሁን የቃየል ክፉነት ሲነገር ይኖራል፣ የአቤል ደግነትም ሲነገር ይኖራል። በዚህ ክረምት ወጣቱ እንደ ቃየል አዎ እንክርዳዱንም ስንዴውንም የሚያይበት ሳይሆን እንደ አቤል እውነተኛ መስዋዕት የሚያቀርብ የጊዜ መስዋዕት፣ የእውቀት መስዋዕቱን ለሀገሩ እንደ ሀገር፣ ለሃይማኖቱ እንደ ሃይማኖት፣ ለእናት አባቱ ደግሞ እንደ እናት አባት የወጣትነቱ ጊዜውን ማስተካከል አለበት ማለት ነው። የአቤል ሕይወት የሚያስተምረው ይሄ ነው። የቃየል ሕይወት የሚያስተምረው ቃየላውያን ወደ ቃየል መንገድ ይሄዳሉ፣ አቤላውያን ወደ አቤል መንገድ ይሄዳሉ ማለት ነው። የቃየል መንገድ የጥፋት መንገድ ነው። የአቤል መንገድ ደግሞ የሕይወት መንገድ ነው። ስለዚህ ቤተክርስቲያናችን የምትመክረው ሁሉም በአቤል መንገድ እንዲሄዱ እናት አባትን መውደድ፣ ሀገርን መውደድ፣ ሃይማኖትን መውደድ፣ እግዚአብሔርን ማክበር ማለት ነው። ሌላኛው ዘፍጥረት ምዕራፍ 22 ላይ ይስሐቅን ነው የምናገኘው። ይስሐቅ የአብርሃም ልጅ ነው። በልመና በስለት የመጣ ልጅ ነው። አንድ ብቻ ልጅ ነው። እግዚአብሔር ሰዋልኝ ሲለው እምቢ አላለም። ይልቁንም ተራራውን ወጡ። ተራራውን እየወጡ እንዳለ መንገድ ላይ ሲደርሱ አባዬ አለው እሳተ ወማየ ወመጥለብ ዘሬ ምዴ ወደከ አይቴኑ በግዑ። እሳት አለ፣ ቢላው አለ፣ ወቅለምቶ አለ፣ እንጨቱ አለ፣ በጉ ግን ወዴት አለ ብሎ አባቱን ጠየቀው። በኋላ ላይ ግን አብርሃም ምንድነው የኔና ያንተ ድርሻ ተራራውን መውጣት ነው፣ የመስዋዕቱ ጉዳይ በእግዚአብሔር ዘንድ አለ አለ። የእናት አባት ድርሻ ልጆቹን ወደ ቤተክርስቲያን ማምጣት ነው። የሥጋው ደግሞ የእግዚአብሔር ስጦታ ነው። የማስተማሩ የቤተክርስቲያኗ ድርሻ ነው። የማስተማር የመምህራን ድርሻ ነው። የመባረክ የእግዚአብሔር ድርሻ ነው። ከአባት የሚጠበቀው ልጆችን ወደ ቤተክርስቲያን፣ ያቺ ቀራንዮ ማለት ሞሪያ ተራራ ቤተክርስቲያን ናት። ልጆችን ወደ ቤተክርስቲያን እንዲመጡ ማድረግ ነው። የልጆች ድርሻ የእናት አባትን ትእዛዝ ተቀብሎ ወደ ቤተክርስቲያን መሄድ ማለት ነው። ይህን ስናደርግ እንባረካለን። እኛ ከምናስበው የተለየ እኛ ያሰብነውን ሳይሆን እግዚአብሔር ያሰበውን ያደርግልናል ማለት ነው። ወጣ ወደ ተራራው። የሚገርመው ነገር በጉ አንተ ነህ ሲለው እንግዳስ አንተ ሽማግሌ ነኝ ወጣት ነኝና አንገቴን ደፍተህ እረደኝ ሰዋኝ ነው ያለው። ብትተወኝ ከእግዚአብሔር ጋር ትጣላለህ። ልጅ እኔን ብታርደኝ ልጅ ታገኛለህ፣ እግዚአብሔርን ግን አታገኘውም ማለት አንድ እግዚአብሔር ነው ለዚች ዓለም ያላት። ልጅ ችግር የለም እኔ ብሞት ብሰዋ ነገ ሌላ ይህን እግዚአብሔር ይሰጥሃል አምናለሁ። እግዚአብሔር ሰጭ ነው። እግዚአብሔር አምላክ ግን አንድ ነው። ሃይማኖት አንድ ነው። አምላክ አንድ ነው። አዎ። ስለዚህ እናለው እንደተባለውም አባት እጅና እግሩን አስሮ በአንገቱ ደፍቶ ሊሰዋው ሲል እግዚአብሔር በይስሐቅ ፋንታ በግን መስዋዕት አቀረበለት። ከልጆች የሚጠበቀው የእናት አባትን ፈቃድ እሺ ብሎ ወደ ቤተክርስቲያን ከወጣቶች የሚጠበቀው ይሄ ነው። ግማሹ በጫት፣ ግማሹ ባሽሽ፣ ግማሹ በፊልም፣ ግማሹ በተለያየ መልኩ ጊዜን ከማባከን ወደ እግዚአብሔር መጥቶ የወጣቱ ትምህርት አለ፣ የሕፃናት ትምህርት አለ፣ የሽማግሌ ትምህርት አለ፣ የጉባኤ ትምህርት አለ፣ የማህበር ትምህርት አለ። በዚህ ሁሉ ትምህርት የሚነገረው የሀገር ፍቅር፣ የሃይማኖት ፍቅር፣ የወገን ፍቅር ነው የሚነገረው። የተራቡትን እንዴት እናግዛቸው፣ የተሰደዱትን ምን እንርዳቸው፣ በቤተ ክርስቲያናችን አካባቢ ላይ ምን እናልማ፣ ምን እናድርግ። የቤተ ክርስቲያን የመጀመሪያው ልማቷ ምዕመናን ናቸው፣ ምዕመናን ናቸው። ከዚያ ቀጥሎ ያለው እጽዋቱ፣ አትክልቱ ቤተክርስቲያን ከስነ ተፈጥሮ ጀምሮ የራሷ ነው። ይህም ማልማት ወደ ማልማት ይሄዳል ማለት ነው። እና ይስሐቅ አዎ ዛሬም ብዙ ይስሐቆችን ቤተክርስቲያን ትፈልጋለች በዚህ በክረምቱ ማለት ነው። አባታቸውን የሚታዘዙ ለእግዚአብሔር መስዋዕት የሚሆኑ መስዋዕት ለመታረድ ሳይሆን ጊዜን ለእግዚአብሔር መስጠት። የአሁን ደም ጊዜ ነው። የአሁን ደም ገንዘብ ነው። ሀገርን መርዳት፣ የተራቡትን በዚህ አዎ በተለያዩ ነገሮች የተጎዱ ወገኖችን ማሰብ መቻል በምንችለው ብንችል ማድረግ ባንችል ደግሞ ለሚችሉ ሰዎች የወጣትነት ጊዜያችን እንዲያደርጉ ማስተማር ማለት ነው። ሌላኛው ትንቢተ ዳንኤል ምዕራፍ 3 ላይ ነው። ሶስቱ ወጣቶች ከኢየሩሳሌም ወጥተው ባቢሎን ወርደዋል። ባቢሎን ወርደው ለነሱ የማይሆን መስዋዕት ቀረበላቸው፣ ዝግጅት ቀረበላቸው። አሁን ወጣቱ ሊያስተውል የሚገባ ዛሬ ዓለም ብዙ ግብዣ አቅርባልናለች። መጠላለፍ፣ መጠላላት፣ መጎዳዳት፣ መጨካከን፣ ስግብግብነት፣ ሆዳምነት፣ ዘረኝነት፣ ጎጠኝነት ይሄ ግብዣ ቀርቧል። እዚህ ላይ የመጣው ይሄ ነው። ለጣዖት አማልክቲሆሙ ለአሕዛብ ግብረ እደ እጓለ አፍ እያላቸው አዎ እንደ አፍንጫ እያላቸው እግር እያላቸው እጅ እያላቸው እጅ አላቸው አይሰበስቡም፣ እግር አላቸው አይሄዱም፣ ምላስ አላቸው አይቀምሱም፣ ጥርስ አለው አያኝክም፣ አዎ ሆድ አለው አይሸከምም፣ አዎ ዓይን አለው አይገለጥም፣ ጆሮ አለው አይሰማም።
ይህን ጣዖት አቁሞ ለዚህ ስገዱ፣ የዚህ ደግሞ የተሰዋውን ደግሞ ብሉ ነው ያላቸው። አንሰግድም ነው ያሉት። እሳቱን ማን ያጠፋላችኋል? እሳት ይነዳል ሲላቸው እግዚአብሔር ያድነናል፣ ባያድነን እንኳን ለጣዖት አንሰግድም ብለው የወጣትነት ጊዜያቸውን ለእግዚአብሔር በማያውቁት መልክዓ ምድር፣ እኛ ያለነው ሀገራችን ላይ ነው። በውጭ ዓለም ላይ የሚኖረውም ትውልድ ከዚህ ከሶስቱ ወጣቶች መማር ያስፈልጋል። እግዚአብሔርን ተራራ አይወስነውም። እግዚአብሔርን ወንዝ አይወስነውም። እግዚአብሔርን መቃብር አይወስነውም። እግዚአብሔርን ሰማይ አይወስነውም። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ዓለም በሙሉ የእግዚአብሔር ነው። ስለዚህ ወጣቶች በዚህ አዎ በክረምቱ እንደ ሶስቱ ወጣቶች አዎ ከክፉ የጎልማሳነት ምኞት ሽሹ፣ በንጹሕ ልብ ጌታን ከሚጠሩ ጋራ ጽድቅን፣ እውነትን፣ ፍቅርን፣ ሰላምን ተከተል። ሁለተኛ ጢሞቴዎስ ላይ ይህንን ይናገራል። ይሄ በቃ ምንን? ፍቅርን፣ እንደገና ደግሞ ሰላምን፣ እውነትን፣ ጽድቅን አዎ ከሚከተሉት ጋራ ተከተል፣ ከነሱ ጋራ ክረም ማለት ይሄ ነው። ሌላው በዚህ በዘፍጥረት ምዕራፍ 9 ቁጥር 22 ላይ ሁለተኛው ዓለም ተብሎ የሚጠራው የኖህ ልጆች ሶስት ናቸው። ሴም፣ ካም፣ ያፌት ማለት ነው። ከአትክልቱ ውጤት ወይን ጠጣና ኖህ ሰክሮ ራቁቱን ሆነ ይላል። አዎ ልጁ ሄደና ራቁቱን አየው። ወደ ወንድሞቹ መጣና አባታችሁ ራቁቱን ተኝቷል፣ አባታችን አላለም። አዎ ያልተማረ ፈሪሃ እግዚአብሔር የሌለው ተኮትኩቶ ያላደገ ልጅ እንዲህ ነው። ምንድን ነው ያለው? አባታችሁ ራቁቱን ተኝቶላችኋል። እነሱ ግን ሄዱና የአባታቸውን እርቃን ሸፈኑት ነው የሚለው። ወጣቱ የሃይማኖቱን የሀገሩን፣ አዎ ሃይማኖታችን ጉድለት የለባትም፣ ሀገራችን ችግር የለባትም፣ ሕዝባችን ችግር የለበትም። ኢትዮጵያ የምትታወቀው በሃይማኖት በአምልኮተ እግዚአብሔር ነው። ስለዚህ አዎ እናቱን ከሳሽ አባቱን ከሳሽ ሃይማኖቱን አዎ ሰድቦ አሰዳቢ ሳይሆን ችግሩ እንኳን ቢኖር የችግሩ ሸፋኝ መሆን ነው ያለበት ወጣት ማለት ነው እንጂ ከሳሽ መሆን የለበትም ነው የሚለን። ዝቅ ብሎ በዚህ በአንደኛ ሳሙኤል ምዕራፍ 4 ላይ ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ምናምንቴዎች ናቸው ይላል። ወጣቶች ናቸው። አፍኒን ፊናስ ምናምንቴዎች ናቸው። የአስተዳደግ ችግር፣ የእናት አባት ምክር፣ የቤተክርስቲያን አስተምሮ አለመስማት ክብርን ወደ ምን ያመጣል? ወደ ምናምንቴነት። ምናምንቴ ማለት ስድቡ ራሱ ከባድ ነው። ምናምንቴዎች ናቸው። ለምን ምናምንቴዎች? በቤተ መቅደሱ ውስጥ ሶስት አይነት ነበረ። አንደኛው ዘይት ይበራል። ዘይቱን ደፉት፣ መብራቱን አጠፉ። ለእግዚአብሔር የሚሰዋው መስዋዕት በመንጠቆ በሉ። አዎ ከደናግለ እስራኤል ጋር በብዛ በመሰዊያው ጣዖት ዝሙት ሰሩ። ዝሙት ጣዖት ነው ራሱ፣ ዝሙት ሰሩ። በእነሱ ስህተት ምክንያት 34,000 እስራኤላውያን ለሞት ተዳርገዋል። ስለዚህ ወጣቱ ማስተዋል ያስፈልጋል። ማስተዋል ያስፈልጋል። አዎ ማስተዋል ያስፈልጋል። በዚህ በክረምቱ ውስጥ ለሀገር የምን ልስራ፣ ለሃይማኖት የምን ልስራ፣ ለወገን የምን ልስራ፣ ሀገራችን የሚያሳድጋት ማን ነው? ሃይማኖታችንን አዎ እንዳለች እንድትቀጥል የሚያደርጋት ምንድን ነው? የአባቶቻችን የወገኖቻችን እና የምናብሰው እንዴት ነው ወደሚለው ለሚጠቅምና ለሚረባ ነገር ነው ራሱን ማዘጋጀት ያለበት እንጂ ጠፍቶ የሚያጠፋ ክዶ የሚያስክድ ሕይወት ሊኖር አይገባም። እንደነዚህ ሆነ በእነዚህ ምክንያት እነዚህ ለአባታቸው ሞት ምክንያት ሆነዋል። ለታቦተ ጽዮን መማረክ ምክንያት ሆነዋል። ስለዚህ ለቤተ ክርስቲያን መቃጠል፣ ለክርስቲያኖች መሰደድ፣ ለአባቶች ሞት ወጣቱ ምክንያት መሆን የለበትም። ለማዳንና ለመታደግ ምክንያት ነው መሆን ያለበት ማለት ነው። በዚህ በዮሐንስ 5:21 ላይ ወጣቶች ሆይ ከጣዖት ራሳችሁን ጠብቁ። አንዳንዱ መልኩ ጣዖት የሆነበት፣ የአባቱ ሀብት ጣዖት የሆነበት፣ የያዘው ስልጣን ጣዖት የሆነበት፣ እንደገና ደግሞ ያወቀው እውቀቱ ጣዖት የሆነበት፣ ሃይማኖት ጣዖት የሆነበት፣ አንድ ጊዜ አንዱ አንድ ጊዜ አንዱ ሲል የሚውል። ነፃነት ማለት እግዚአብሔር ነው ነፃነትን ሰው አይደለም የሰጠው። ነገር ግን መልካም ወጣት ወዘተ እያሉ ኦርቶዶክስ እያሉ ስም እየጠሩ እናስተምራለን የሚል እንዲህ አይነት የወጣትነት ባህሪ ለሀገርም ለሃይማኖትም ቤተ ክርስቲያን የራሷንም አትሰጥም፣ የሰውም አትፈልግም። መልካም ያደረጉ ብዙ ሴቶች አሉ፣ ከእነርሱ አንቺ ትበልጫለሽ። የመልካሞች መልካም ድንግል ማርያም ናት። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። መልካሙ እግዚአብሔር ነው። ሃይማኖትን ትተና የሚል፣ ወገን ግን እናት ግን አባት ግን ትተና የሚል እንዲህ አይነት መልካም እየተባለ ከሚባል ነገር ወጣቱ ራሱን መጠበቅ አለበት። ጫት መልካም ነው ብለው ወደ ጫት የሚጎትቱ፣ ስካር መልካም ነው ብለው ወደ ስካር የሚጎትቱ፣ ዝሙት መልካም ነው ብለው ወደ ዝሙት የሚጎትቱ፣ እንደገና ደግሞ ዘረኝነት፣ መገዳደል፣ ተሰብስቦ አገር ማጥፋት መልካም ነው ብለው ከሚሉ ወጣቶች ራስን ጣዖት ነውና ሐዋርያው ዮሐንስ እንደነገረን ራስን ማሸሽ ነው። ይህንን ሰሎሞን በምሳሌ 23:22 ላይ አባትህን ስማ እናትህንም አትናቃት ይላል። አባታችን እግዚአብሔር ነው። እግዚአብሔርን መስማት ነው። እናታችን ድንግል ማርያም ናት፣ ቤተ ክርስቲያን ናት፣ መስማት ነው። ሲቀጥል የወለዱ እናት አባቶቻችን፣ ሲቀጥል መምህራኖቻችን፣ ሲቀጥል ሽማግሌዎች መስማት ያስፈልጋል ማለት ነው። እዚሁ ዮሐንስ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል። እንደው ደስ የሚል ኃይለ ቃል አለው እዚህ ጋር፣ ከልጆችሽ በእውነት የሚሄዱ አንዳንዶችን ስላገኘውኝ እጅግ ደስ ብሎኛል። አዎ ከልጆችሽ በእውነት የሚሄዱ፣ በውሸት የሚሄዱ አሉ ማለት ነው። እውነትን የያዙ አሉ፣ ሐሰትን የያዙ አሉ ማለት ነው። መልካም የሆኑ መጥፎ የሆኑ አሉ ማለት ነው። ያመኑ ያላመኑ አሉ ማለት ነው። አዎ የሚያመሰግኑ የማያመሰግኑ አሉ ማለት ነው። አዎ ስለዚህ ከልጆችሽ በእውነት የሚሄዱ አንዳንዶችን ስላገኘኋቸው እጅግ ደስ ብሎኛል አለ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይቀጥልና ምን ይላል? እንደውም እዚህ 5:6 ላይ ኤፌሶን ማለት ነው። እንግዲህ እንደተወደዱ እግዚአብሔርን አዎ የምታገለግሉ ሁኑ። አሁን በክረምት ወጣቱ እግዚአብሔርን አገልግል። አዎ የታመሙትን ስትጠይቅ፣ የታረዙትን ስታለብስ፣ የተሰደዱትን ስታጽናና፣ የታሰሩትን አይዟችሁ ስትል፣ በዚህ አዎ እግዚአብሔርን እንደምታገለግል ማመን ያስፈልጋል ማለት ነው። እዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን፣ በ40 ቀን በ80 ቀን ማለት ነው። ወንዶች በ40 ሴቶች በ80 ቀን ማለት ነው። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥህ የሚችሉትን ቅዱሳት መጻሕፍትን አውቀሃልና ከሕፃንነት ጀምረህ ይላል። ስለዚህ ወጣቱ የሚጠቅመው መለየት አለበት። እዚህ ላይ ይህንን ስንጠቀልለው ወጣቱ አዎ ከመግደል ይልቅ አዎ ሰዎችን ማዳን፣ ከመስረቅ ይልቅ መመጽወት፣ አዎ ከማጣላት ይልቅ ማስታረቅ፣ ከማፍረስ ይልቅ መገንባት፣ ከመጥፋት ይልቅ መገኘትና ማግኘት፣ ይህንን ገንዘብ ሊያደርግ ያስፈልጋል። የመጨረሻ ስድስተኛው የቤተ ክርስቲያን ድርሻ ምንድን ነው? ይህችን እናገርና ትምህርታችን ጨርስ። የቤተ ክርስቲያን ድርሻ በመጀመሪያ ቤተ ክርስቲያን በ40 ቀንና በ80 ቀን ልጆቿን ተቀብላ ሀብተ ውልድና ሀብተ ክርስትና አዎ ከዚያ ታሰጣለች፣ ትሰጣለች። ከዚህ ቀን ጀምሮ ሲጀመር ቤተ ክርስቲያን ባለችበት ክርስቲያኖች አሉ። ክርስቲያኖች ባሉበት ቤተክርስቲያን በስነ ፍጥረት ላይ ሲታይ ከሰው በፊት በመላእክት ከተማ ነበረች ይላል። በመላእክት ከተማ ከዓለመ መላእክት እስከ ዓለመ ሰብ ማለት ነው። ከእሑድ እስከ ሐሙስ ማለት ነው። ዓርብ አዳም በቀራንዮ ሲፈጠር ቤተክርስቲያን በቀራንዮ ታይታለች ይላል። አዳምና ሔዋን ወደ ገነት ሲገቡ ቤተክርስቲያን ወደ ገነት አብራ ገብታለች ይላል። እምድኅረ 7 ዓመት አውፅኦ እግዚአብሔር ለአቡነ አዳም፣ በ7 ዓመቱ በለስም ሲበሉ አዳምና ሔዋን ከገነት ሲወጡ ቤተ ክርስቲያንም አብራ ወጣለች ይላል። አዳምና ሔዋን ወደ መሬት ሲወርዱም ቤተ ክርስቲያን አብራ ወደ መሬት ወርዳለች። 3300 ዘመን አዎ አንድ ጊዜ በተራራ፣ አንድ ጊዜ በመርከብ፣ አንድ ጊዜ ደግሞ በድንኳን እየሆነች ኑራለች። በኋላ ደግሞ በዘመነ መሳፍንት በሙሴ 480 ዘመን በድንኳን ውስጥ ከቆየች በኋላ በሰሎሞን በዘሩባቤል ክርስቶስ ከሚመጣ በድንኳን ቆይታለች። እንግዲህ ክርስቲያኖች ባሉበት ቤተ ክርስቲያን አለች። ቤተ ክርስቲያን ባለችበት ክርስቲያኖች አሉ። በነገራችን ቤተ ክርስቲያን ማለት የመጀመሪያው የክርስቲያኖች ቤት ማለት ነው። የክርስቲያኖች ቤት ማለት ነው። አሁን የቤተ ክርስቲያን ድርሻ ምንድን ነው የሚለው ላይ ያለ ነው። ቤተ ክርስቲያን ማለት የክርስቲያኖች ቤት፣ የክርስቲያኖች መገኛ፣ የክርስቲያኖች መሰብሰቢያ ማለት ነው። በሌላ መልኩ ደግሞ ቤተ ክርስቲያን ማለት አዎ ቤተ ክርስቲያን ማለት ምንድን ነው የሚለው በ40 ቀንና በ80 ቀን የተጠመቁ ክርስቲያኖች ክርስቲያን ይባላሉ ማለት ነው። ክርስቲያን ይባላሉ። አንደኛው ይሄ ነው። ሁለተኛው በምስጢር አተረጓጎም ደግሞ ቤተ ክርስቲያን ማለት አዎ የምዕመናን አንድነትና ህብረት ቤተ ክርስቲያን ይባላል ማለት ነው። ሁለተኛው። ሶስተኛው የክርስቶስ ስጋና ደም አዎ የሚታደልባት፣ ምዕመናን ተሰብስበው የሚጸልዩባት፣ የሚጾሙባት፣ የሚጾሙበት፣ የሚሰግዱበት፣ የሚጸልዩበት፣ የሚመጸውቱበት የክርስቲያኖች መሰብሰቢያ ቤተክርስቲያን ትባላለች ማለት ነው። ስለዚህ ቤተክርስቲያን አሁን በዚህ በክረምቱ ልጆቿ ምን ታደርጋለች ነው። አሁን ቅድም ያየነው በሙሉ አዎ ቤተክርስቲያን ምን ታደርጋለች ሲባል ለሕፃናት የሕፃናት ኮርስ ታዘጋጃለች። ምክንያቱም ለዳቦ አልደረሳችሁምና ወተት ጋትኳችሁ ይላል ቅዱስ ጳውሎስ። ሕፃናት የሕፃናት ትምህርት፣ ለሕፃናት ትምህርት ቀጥታ ከዚያ ደግሞ ለወጣቶች ደግሞ የወጣቶች ትምህርት፣ ሕፃናቱ በጥበብ በሞገስ እንዲያድጉ፣ ወጣቶቹ ደግሞ ራሳቸውን ከዚህ ዓለም መጥፎ ነገር አርቀው አዎ እግዚአብሔርን መምሰል ማትረፊያ መሆኑን አምነው አዎ በዚህ በክረምቱ በቤተ ክርስቲያን እየመጡ ወንጌል እንዲማሩ ማዘጋጀት አለባት። ምን ታዘጋጃለች? በጀቷን ታዘጋጃለች፣ መምህራንን ትመድባለች፣ ሁሉን ነገር ታስተካክላለች። ይሄ የቤተ ክርስቲያን ድርሻ ነው ማለት ነው። አዎ ዛሬ ቤተ ክርስቲያናችን ወንጌል 365 ቀናት ይሰበካል። በማህሌቱ ይሰበካል፣ በቅዳሴው ይሰበካል፣ በዝማሬው ይሰበካል፣ በወንጌሉ ይሰበካል። በዚህ ሁሉ ወንጌል ይነገራል ማለት ነው። ስለዚህ ቤተ ክርስቲያን አትሮኑሷን ዘርግታ በመቅደሱ መንበሩ ላይ ጽላቱን አድርጋ በጽላቱ ላይ መሥዋዕቱን አድርጋ አዎ ታስተምራለች፣ ቅዳሴውን ታስተምራለች በመቅደሱ። በቅድስቱ ካህናት ይዘውት በቀረቡት በስጋውና በደሙ ለበቁና ንስሐ ለገቡ፣ እግዚአብሔር ለፈቀደላቸው፣ በምክረ ካህን ንስሐ ለገቡ፣ በፈቃደ እግዚአብሔር ለቀረቡ የክርስቶስን ስጋና ደም ታድላለች። እንዲሁም እግዚአብሔር የፈቀደላቸው የወጣትነት ጊዜያቸውን አምነው በቤተ ክርስቲያን ጋብቻቸውን የፈጸሙትን በስርዓተ ተክሊል በስርዓተ ቁርባን ታከናውናለች፣ ታስተምራለች። ይህም አስተማሪ ነው። ሌላው በማህሌቱ ቤተ ክርስቲያን በከበሮ በጸናጽሉ በመቋሚያው በሊቃውንቱ ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል። በዓለም ላይ የሚሰሩ ቤቶች ቦለኬት ያስፈልጋቸዋል፣ ድንጋይ ያስፈልጋቸዋል፣ ጠጠር ያስፈልጋቸዋል፣ ውሃ፣ ሲሚንቶ፣ ብረት ወዘተ ያስፈልጋቸዋል። ነገር ግን ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ በአንዲት ቃል ብቻ ሰማይን ያለ ባላ መሬትን ያለ ካስማ 20 ዓለማትን የፈጠረ አምላክ ብለው ሊቃውንቱ በማህሌቱ ያስተምራሉ። ጸናጽሉን ወደ ላይ ብለው የክርስቶስን መውጣት፣ ወደ ታች ብለው መውረዱን፣ በመቋሚያው በከበሮ ሁሉን የክርስቶስን መከራ፣ አዎ በከበሮ ባለው ጠፍር መከራውን ያስተምራል ማለት ነው። ስለዚህ ቤተ ክርስቲያን አሁን ልጆቿን በዚህ ክረምት ጥሩ አድርጋ ባላጋራችሁ ዲያብሎስ እንደ አንበሳ ሊውጣችሁ ያገሳል ተብሏልና ዘረኝነቱ ልጆቿን እንዳይበላባት፣ ጎጠኝነቱ ልጆቿን እንዳይበላባት፣ ጣዖት ብዙ ጣዖት አለ ብለናል። አዎ ብዙ ጣዖት አለ። ስለዚህ ጣዖታቱም እንዳይበሉባት፣ በዓለም ውስጥም ደግሞ እንዳይወድቁ ቤተ ክርስቲያን ልጆች ከመ ዶሮ እንተ ታስተጋብእ እጐሊሃ ታሕተ ክነፊሃ፣ ዶሮ ከጭልፊት ከአሞራ ጫጭቶቿን ለመጠበቅ በክንፎቿ ትሰበስባለች። ቤተ ክርስቲያንም 365 ዕለታት ልጆቿን ዓለም እንዳይበላባት፣ ክደት እንዳይበላባት፣ ምንፍቅና እንዳይበላባት፣ አለማወቅ እንዳይበላባት፣ አዎ ራስ ወዳድነት እንዳይበላባት በሮቿን ከፍታ ልጆቿን ታስተምራለች። አሁን የሚወርደው ዝናብ እነሆ እያበቀለ ነው፣ ወንዞችም እየሞሉ ነው። በቤተ ክርስቲያን የሚሰጠው ቃለ እግዚአብሔር ደግሞ በሰዎች ልቡና እንዲበቅል እግዚአብሔር ይፈልጋል። ትምህርታችን ስንጨርሰው ዝናምና ዝናሙ ይዘንማል፣ መሬት ታበቅላለች፣ የበቀለው ይለመልማል፣ የለመለመው ያፈራል። በእናት ማህፀን ስነ ተዋህዶን እግዚአብሔር ይዘራል፣ ፈቃዱን ማለት ነው። ኦ ዘትፌንዎ ለሕፃን እምሐቌ ብእሲ ውስተ ማሕፀነ እሙ ወትጠበልሎ በሰፋድል ረቂቅ። አቤቱ ያንተ ነገር ይገርመኛል አለ ታላቁ አትናቴዎስ። እነሆ ከአባት ጉልበት ዘርን ወደ እናት ማህፀን ታወርዳለህ፣ በእናት ማህፀን ደምን ትቀላቅልና በእናት ማህፀን ውስጥ ልጅን ትፈጥራለህ። ይህንን ቅዱስ ጳውሎስ ምንድን ነው ያለው? እኔ ተከልኩኝ፣ አጵሎስ አጠጣ፣ ኢየሱስ አሳደገ ይላል። እናት ጸነሰች፣ እናት ጸነሰች፣ ትወልዳለች። የስጋ እድገትን በምግብ በልብስ ልጇን ታሳድጋለች። መንፈሳዊ እድገትን ደግሞ ወደ ቤተክርስቲያን እያመጣች የእግዚአብሔር ቃል እንዲሰማ ታደርጋለች። ክርስቶስ ራሱ አበገደ አሌፍ እያለ ነው እየተማረ በበህቅ ያደገው ማለት ነው። ድንግል ማርያም ልጇን ወደ ትምህርት ቤት ወስደዋለች፣ ወደ መምህር ወስደዋለች ማለት ነው። ክርስቶስ ምንድን ነው ያለው? ከኔ ተማሩ ነው ያለ። ከኔ ተማሩ። እሱ እኮ አንከሩ ምሕረቶ፣ ምሕረቱን አደነቁ። ሞገሰ ቃሉ፣ የቃሉን ሞገስ፣ ጣዕመ ነገሩ፣ ያነጋገሩ ጣዕም፣ ወሳይሰ አፉ፣ ያንደበቱ ቅልጥፍጥፍነት፣ ቀለም ሳይነጥበው ምስጢር ሳይጎለው እንዴት እንደሚናገር አደነቁት ይላል። የሚደነቀው አምላክ እኮ ወደ መምህር ገብቶ እኮ አበገደ ብሎ ተምሯል። ስለዚህ እናት ልጆቿ እንዲማሩ በመንፈሳዊ ሕይወትም በስጋዊውም እንዲያድጉ ወደ ቤተ ክርስቲያን ማምጣት አለባት ነው። እና ገበሬው ዘሩን ዘርቶ መሬት ስታበቅልለት መጀመሪያ ቡቃያውን አይቶ ቡቃያ ደስ ይላል። ቡቃያ ሕፃናት ናቸው። ሕፃናት ምንም ይሁን ምን ሕፃናት ደስ ይላሉ። አሁን ቡቃያ ጧት ጧት በምናየው ሰዓት እንደሚያምር ሁሉ ሕፃናት ያምራሉ። ቡቃያ መሬት ያበቀለችው ቡቃያ በእናት ማህፀን የበቀለው ሕፃን ደግሞ አዎ እናት ትውለደው እንጂ አዎ ፈጣሪው እግዚአብሔር ነው። ታሳድገው እንጂ ታጠጣው ታብላው እንጂ መጋቢና ኗሪ እግዚአብሔርና አሳዳጊ እግዚአብሔር። ለዚህ ነው ጳውሎስ ተከለ፣ አጵሎስ አጠጣ፣ ኢየሱስ አሳደገ ይላል። የእድገት ባለቤት እግዚአብሔር ነው ማለት ነው። እና በዚህ በክረምቱ ገበሬው በሚዘራው ዘርና አዎ በስነ ተፈጥሮ እግዚአብሔር በስነ ተዋልዶ የሚያሳድገውን ልቀትና የልጅነት ባህሪ እግዚአብሔር አንድ አድርጎ በክረምቱ ያስተምራል ማለት ነው። እና ቤተ ክርስቲያን ይህንን አስተምሮ ለልጆቿ ደህና አድርጋ ትናገራለች። ስለዚህ ቃለ እግዚአብሔር የሰው ልጆች ምግብ ነው። ቃለ እግዚአብሔር እነሆ ለሰው ልጆች ጠባቂ ነው፣ አነጋጋሪ ነው፣ አሳዳጊ ነው፣ ምግብ ነው፣ ልብስ ነው። አዎ ሁለመናችን ነው ቃለ እግዚአብሔር። የእግዚአብሔር ቃል ሁለመናችን ነው ብለን መጠቅለል እንችላለን። እንደውም ሁለመናችን ነው። ስለዚህ በዚህ በያዝነው በስድስተኛው በዚህ በክረምቱ ማለት ነው። በዚህ በክረምቱ ሁላችንም ልናደርገው የሚገባን ነገር ቢኖር አዎ እነሆ በቤተ ክርስቲያን ምን ታደርጋለች በሚለው ደረጃ ላይ ልጆቿ ኑ ደቂቀ ፈሪሃ እግዚአብሔር ማርክሙ፣ ልጆቼ ሆይ ኑ እግዚአብሔር መፍራት አስተምራችኋለሁ ብላ ሕፃናቱን በሕፃንነት፣ ወጣቱን በወጣትነት፣ ሽምግልናውን በሽምግልና፣ ገበሬው አርሶ አዎ የበቀለለትን አርሞ የአረም መድኃኒት ረጭቶ እንስሳት እንዳይበሉበት አጥሮ መጨረሻ ላይ ለፍሬ እንደሚበቃ እናትም ልጇን ወልዳ አሳድጋ አዎ እንድታይ የሚያደርግ እግዚአብሔር ነው ማለት ነው። ስለዚህ ቤተ ክርስቲያን የልጆች እድገትና የልጆች እውቀት አዎ የተመጋገበ እንዲሆን ይህንን አስተዋጽኦ ታደርጋለች ማለት ነው እንደ ቤተ ክርስቲያናችን አስተምሮ። ስለዚህ በተማርነው ትምህርት የአባት ድርሻ፣ የካህናት ድርሻ፣ የልጆች ድርሻ፣ የቤተ ክርስቲያን ድርሻ፣ የመምህራን ድርሻ፣ የእግዚአብሔር ድርሻ። የመምህራን ድርሻ በቤተ ክርስቲያን እየተገኙ ተዘጋጅቶ ማስተማር ነው። ተዘጋጅቶ ማስተማር ነው። አዎ ሳይዘጋጁ መቅረብ እንኳንስ ለተማሪ ለራስም አይጠቅምም። አዎ በእግዚአብሔር ፈቃድ የሚደረገውን ነገር ሁሉ ትልቁ መምህር እግዚአብሔር ነው። እግዚአብሔር ደግሞ ልጆቹ አዎ አንዳንዶቹን ነቢያት ትንቢት ተናጋሪ ነቢያት፣ አንዳንዶቹ ሐዋርያት ዙሪያው አስተማሪዎች፣ አንዳንዶቹን ደግሞ አዎ ሰማዕታት አንገታቸውን ለሰይፍ የሚሰጡ፣ አንዳንዶቹን ደግሞ ጻድቃን ዓለምን ንቀው በጫካ ስለ ዓለምና ስለ ሃይማኖት እንዲኖሩ፣ እንዲሁም ደግሞ አንዳንዶቹን ደግሞ በዓለም ላይ እየተዘዋወሩ አዎ የራቀውን እንዲያቀርቡ የረቀቀውን እንዲያጎሉ ምስጢር የገለጠላቸው አባቶቻችን አለ። ስለዚህ በቤተ ክርስቲያን ውስጥ የእነዚህ አባቶቻችን የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የጻድቃን ጽናታቸው፣ የሰማዕታት ደግሞ ጥባታቸው፣ እንዲሁም ደግሞ የደናግልና የመነኮሳት ደግሞ ብቃታቸውና እስከ መጨረሻው መታመናቸው የሚነገርበት ስለሆነ በዚህ በወርሃ ክረምቱ አሁን ባልነው መልኩ ሕፃናቱ እንደ ሕፃናት፣ ወጣቱ እንደ ወጣቶች፣ አረጋውያን አባቶች ደግሞ መካሪው በምክሩ አዎ ሁሉም ተሰባስበን እግዚአብሔር ዝናበ ምሕረቱን እያወረደ መምህራንም ለሀገር የሚጠቅም፣ ለሃይማኖት የሚጠቅም፣ ለወገን የሚጠቅመውን እየተናገሩ የሚያለያየውን ሳይሆን አንድ የሚያደርገውን፣ የሚያጣላውን ሳይሆን የሚያፋቅረውን፣ ሰላም የሚያሳጣውን ሳይሆን ሰላም የሚሰጠውን፣ ሀገር የሚያፈርሰውን ሳይሆን አገር የሚገነባውን፣ እነሆ ሰውን የሚያሳዝነውን ሳይሆን የሚያስደስተውን፣ ተስፋ የሚያስቆርጠውን ሳይሆን ተስፋ የሚያሰጠውን አስተምረን ብንችል ማትረፍ መቻልና ሰዎችን መለወጥ ባንችል ግን አዎ ሀገራችን ኢትዮጵያን እግዚአብሔር ሰላም እንዲያደርግ መጸለይ ያስፈልጋል። ይቆየን። ወስብሐት ለእግዚአብሔር።